ነገሩ ያከተመ ላንተ ነው እንጂ ለእግዚአብሔር አላከተመ። የእግዚአብሔር አብሮነት ያለው ሰው ይበልጥ። የእግዚአብሔር አብሮነት ያለው ሰው ያሸንፋል። የእግዚአብሔር አብሮነት ያለው ሰው በሄደበት ቦታ ሁሉ ስኬታማ ይሆናል። የእግዚአብሔር አብሮነት ያለው ሰው ሁሌ ይፈለጋል። ሊከራከሩ ይችላሉ እንጂ የሚያቆም እጅ የለም። ዮሴፍን ቀኑ እንጂ አላቆመም። መሳፈሪያ ከፍሎ ሸኙ። ወጥመድ የሚባለው ደግሞ ማይወጣበት፣ ያከተመበት፣ ያለቀበት ጉዳይ የሚባል ነው። ሰላም ይብዛላችሁ። ባላችሁበት ቦታ ሰላም ይብዛላችሁ። በተለያየ ቦታ ያላችሁ ሰዎች፣ እየተከታተላችሁ ያላችሁ ሰዎች፣ ጌታ ከኛ ጋር ነው። እግዚአብሔር ከረዳን ከዚህ ደቂቃ ጀምረን እንቀጥላለን። መልካም ሆኖልናል። ኢየሱስ ጌታ ነው። የእግዚአብሔር አብሮነት ያለው ሰው ይበልጣል። የእግዚአብሔር አብሮነት ያለው ሰው ያሸንፋል። የእግዚአብሔር አብሮነት ያለው ሰው በሄደበት ቦታ ሁሉ ስኬታማ ይሆናል። የእግዚአብሔር አብሮነት ያለው ሰው ሁሌ ይፈለጋል። ኢየሱስ ጌታ ነው። የእግዚአብሔርን ቃል ከአንድ ስፍራ ላንብበውና በዚህ ቃል ላይ ሆኜ እንቀጥላለን። በዚህ ምዕራፍ 39 ከቁጥር 1 ወደ ታች አነባለሁ በጌታ በኢየሱስ ስም። ዮሴፍ ግን ወደ ግብፅ ወረደ። የዘበኞችም አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ከወረዱት ከእስማኤላውያን እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። በግብፃውያን ጌታው ቤት ነበረ። ጌታ እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራው ሁሉ እግዚአብሔር በእጁ እንዳከናወነለት አየ። ዮሴፍ በጌታው ፊት ሞገስን አገኘ፣ እርሱም ያገለግለው ነበረ። በቤቱም ላይ ሾመው፣ ያለውን ሁሉ በእጁ ሰጠው። እንዲሁም ሆነ፣ በቤት ባለው ሁሉ ላይ ከሾመ በኋላ እግዚአብሔር የግብፃውያን ቤት ስለ ዮሴፍ ባረከው። የእግዚአብሔር በረከት ውጭም ባለው ሁሉ በውስጥም ላይ ሆነ። ያለውን ሁሉ ለዮሴፍ አስረከበው። ከሚበላው እንጀራ በቀር ምንም የማያውቀው አልነበረም። የዮሴፍን ፊት መልክ መልካም ውብ ነበረ። ከዛም በኋላ እንዲሁም ሆነ። ኢየሱስ ጌታ ነው። ዋና የስብከት ርዕስ የእግዚአብሔር አብሮነት በሚል ርዕስ ላይ ነው ዛሬ የምሰብከው ማወራላችሁ። በዚህ ቦታ ላይ የምናየው ዮሴፍ መልክ መልካም ነው፣ የተዋበ ነው። በዮሴፍ ላይ የእግዚአብሔር ሞገስ ነበረ። እንዲሁም ቁጥር 4 ላይ ሲናገር እንዲህ ይላል፣ ዮሴፍ በጌታው ፊት ሞገስን አገኘ ይላል፣ እርሱም ያገለግለው ነበር ይላል። በቤትም ላይ ሾመው ይላል፣ ያለውን ሁሉ በእጁ ሰጠው ይላል። እንዲሁም ደግሞ 3 ላይ እንዲህ ይላል፣ ጌታ እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራውም ሁሉ እግዚአብሔር በእጁ እንዳከናወነለት አየ ይላል። ኢየሱስ ጌታ ነው። ጌታ እግዚአብሔር ከእርሱ ጋር እንዳለ እንዲሁም ደግሞ እሱ የሚሰራው ሁሉ እንደተከናወነለት አየ ይላል። ያየ ንጉሱ ነው። ያየ ዋና አለቃ ሲባል የነበረው ነው። በዚህ ቦታ ላይ አንድ መልእክት አለኝ። የእግዚአብሔር አብሮነት ካለ ትገፋለህ፣ ትጠላለህ። ምዕራፍ 37 ላይ ዮሴፍን ወንድሞች ጠሉ ይላል ቃሉ ሲናገር። ዮሴፍን ባዳ አይደለም የገፋ፣ ወንድሞች ከአብሮ ሆድ፣ በእናት ሆድ፣ ከአንድ አባት ቤት የተወለዱ፣ ከአንድ አባት family የተገኙ፣ እንዲሁም ደግሞ የኛ ነው ወይም የኔ ነው ብሎ የሚያምኑ ወንድሞች ዮሴፍን ጠሉ ይላል። በዮሴፍ ላይ ሰበብና ምክንያት ይፈልጉ ነበር ይላል። ልክ ወደ እነርሱ በደረሰበት ጊዜ ይላል፣ ወደኋላ ቃል ስናነበው እንዲህ ይላል። ወደ እነርሱ በደረሰው ጊዜ እንዲህ ይላል፣ ባለ ህልመኛው መጣ ብሎ አወሩለት ይላል። ባለ ህልመኛው መጣ፣ ህልምን ሲያወራ የነበረ፣ ራእይ ያለ የምለው፣ እንዲህ ሆናለሁ ሲል የነበረው መጣ ብሎ ያላግጡ ነበረ። የተለያየ ፉገራ ያወሩበት ነበረ። ዛሬ አንድ መልእክት አለኝ። የእግዚአብሔር አብሮነት ከእናንተ ጋር እያለ፣ እግዚአብሔር ከአንቺ ጋር እያለ፣ በማንኛውም አይነት ጎዳናችሁ ላይ እየተራመዳችሁ እንኳን ብትሆንም፣ ማንኛውም challenge እያለፋችሁ ያላችሁ ሰዎች ታሸንፋላችሁ፣ ታሸንፋላችሁ። ዛሬ እንዲህ ብዬ ነው የምናገረው። በተለያየ ዓለም ላይ ያላችሁ የምትከታተሉ እህቶች፣ እናቶች፣ ወንድሞች ታሸንፋላችሁ። ምክንያቱም የእግዚአብሔር አብሮነት ያለው ሰው ያሸንፋል። በዚህ ቦታ ላይ የምናየው ዮሴፍ በንጉሱ ፊት ሞገስ እንዲያገኝለት የተደረገበት በዋና ምክንያት የእግዚአብሔር አብሮነት ከእርሱ ጋር ከመሆኑ የተነሳ ነው። ልክ እንዲሁም ደግሞ ዮፍታሔን ገፉት ይላል፣ ጠሉት ይላል። ወንድሞች ናቁት ይላል። አንተ ከእናታችን ሆድ አልተወለድክም፣ የእናታችን ድርሻ ላንተ አይገባም። አንተ በአባትህ አንድ መሆን ትችላለህ፣ ግን የእናታችን ድርሻ የሚባል አለ። እኛ ብዙ ነን፣ እኛ ተደራጅተናል፣ እውቅና አግኝተናል፣ እንደዚህ አይነት ሰዎች ነን ብሎ ዮፍታሔን አባረሩ። ከጥቂት ጊዜ በኋላ ግን ከዮፍታሔ ጋር እግዚአብሔር ከመኖሩ የተነሳ እግዚአብሔር ዮፍታሔ ላይ የሚያስፈራና የሚያስደነግጥ ኃይል አስቀመጠበት። ከዛ የተነሳ ዮፍታሔ በሄደበት ቦታ ላይ ተፈለገ። ዮፍታሔን የፈለጉት የዮፍታሔ ወንድሞች ናቸው። ዮፍታሔን የፈለጉት ዮፍታሔን የሚወዱ ሳይሆን ዮፍታሔን ጠልቶ የሸኙ ሰዎች ናቸው። ዮፍታሔን ጠሉ፣ ሸኙ፣ አናቅም አሉ፣ አንፈልግም አሉ፣ አታስፈልግም አሉ። ዛሬ አታስፈልግም የተባላችሁ ሰዎች በዓለም ዙሪያ ላይ በምትሰሩበት በምትንቀሳቀሱበት እንቅስቃሴ አታስፈልግም ተብላችሁ በተለያየ ቦታ ላይ ተጠልታችሁ እንዲሁም ተገፍትራችሁ እንዲሁም በማይመጥን ቦታ ላይ የወደቃችሁ ሰዎች ዛሬ መልእክቴ ነው። የእግዚአብሔር አብሮነት ከእናንተ ጋር ይሁን እንጂ ትፈለጋላችሁ። ከዚህ በኋላ የእግዚአብሔር አብሮነት ከአንቺ ጋር ይሁን እንጂ በሄዳችሁበት ቦታ ሁሉ ስኬታማ ትሆናላችሁ። የእግዚአብሔር አብሮነት ከአንተ ጋር ይሁን እንጂ ከወጣህበት ወይም ከወረድክበት ወይም ከተባረርክበት ስፍራ እግዚአብሔር እንደገና ያከብርሃል፣ እንደገና ይፈልጋል። እንዲሁም ደግሞ ይላል የእግዚአብሔር ቃል ስናገርለት እንዲህ ብሎ ይናገራል። ሳሙኤል ይላል እግዚአብሔርን ይፈራና ያገለግል ነበር ይላል። የሳሙኤልን አንደበት የእግዚአብሔር መንፈስ ያጽናው ነበር ይላል። ከሳሙኤል አንደበት ከወጣው ቃል በቀር ሌላ ነገር አይሆንም ነበር ይላል። ኢየሱስ ጌታ ነው። በዚህ ቦታ ላይ ደግሞ እንደተለመነው የእግዚአብሔር ቃል የምናገረው እንዲህ ይላል። ዮሴፍ በወንድሞች ምክንያት ሊገፋ ይችላል፣ ሊጠላ ይችላል። ህልሙ ግን መፈጸሙ አልቀረም። ለዮሴፍ የተነገረ ህልም መፈጸም አልቀረም። ለዮሴፍ እግዚአብሔር የተናገረው በልጅነቱ ላይ ያየው ያ መልካም ህልም መፈጸሙ አልቀረም። ህልሙ ተፈጸመ። ከዕለታት አንድ ቀን ምዕራፍ 42 ከቁጥር 6 ወደ ታች ስናየው እንዲህ ይላል። ዘፍጥረት ምዕራፍ 42 ቁጥር 6 እንዲህ ይላል። ዮሴፍ ወንድሞች መጥተው ይላል በዮሴፍ ፊት ላይ ተንበረከኩ ይላል፣ ሰገዱለት ይላል። ምክንያቱም ከዚህ በፊት እንዲህ ብሎ ተናገረ፣ የእናንተ ነዶ በዙሪያ ላይ ቆሞ ስለ እኔ ነዶ ስሰግደው አየው ብሎ ተናገረ። ያ ህልሙ እንዲህ አደረገ፣ ሰዎች እንዲጠሉ አደረገ፣ የተለያየ ነቀፋ እንዲያስቀምጡ አደረገ። ዛሬ በጌታ በኢየሱስ የምናገርባችኋለሁ። የተጠላችሁ ሰዎች፣ የተተቻችሁ ሰዎች፣ ብዙ ነገር እናንተ በምታውቁና በማታውቁ ጎዳና የተለያየ ትችት የወረደባችሁ ሰዎች፣ ይኸው ጌታ እግዚአብሔር ምስክር ነው፣ እንዲህ ይሆናል። የታየልህ ህልም መፈጸሚያ አይቀርም። የተነገረልህ መልካም ነገር ከዚህ ደቂቃ ጀምሮ አንድ ባንድ ይፈጸማል። የእግዚአብሔር አብሮነት ይሄንን ደግሞ ያጸናሃል። በሄድክበት ቦታ እንደ ዮሴፍ ፍሬ ታፈራለህ። የእግዚአብሔር ቃል ስናገር እንዲህ ብሎ ይናገራል። ዮሴፍ ትንሹ ፍሬ ዛፍ ይላል። ዮሴፍ ትንሹ ፍሬ ዛፍ ቀስተኞች ነደፉት፣ አስቸገሩት። ግን ይላል የዮሴፍ ቀስት እንደጸና ቀረ ይላል። ይኸውልህ ቀስታችሁ ይጸናል። እንዳይጸና ለማድረግ የሚፈልግ እያለ፣ እንዳይሳካ ሊያደርጉ ያቀዱ እያለ ቀስታችሁ ከዚህ በኋላ ይጸናል። ከኔ ጋር ያላችሁ እጃችሁ ከፍ አድርጉና እንዲህ በሉ፣ በእኔ ጋር በአንድ መንፈስ ሆናችሁ ቀስተ ይጸናል በሉ። ቀስተ ይጸናል በሉ። ኢየሱስ ጌታ ነው። ቀስታችን ዛሬ ይጸናል። ዛሬ በነዳፊዎች መካከል በሚያስቸግሩና በሚያስጨንቁ ሰዎች መንደር እያለፋችሁ እንኳን ብትሆኑ ቀስታችሁ ይጸናል። እግዚአብሔር እንደተናገረው ያደርግልሃል። በሕይወታችሁ ላይ፣ በኑሯችሁ ላይ፣ በመንገዳችሁ ላይ፣ በእናንተ በሆነባችሁ ጉዳይ ላይ፣ በእናንተ ጉዳይ ላይ በተከታታይ ሲያስጨንቅ የነበረ ማንኛው አይነት ሌላ ወጀብና ሌላ ማዕበል ይቆማል። ስለዚህ ቀስታችሁ መጽናት ይጀምራል። በቀስታችሁ ላይ የታወጀ እንዲሁም የተወረወረ ቀስት ቢሆንም፣ ፍላጻ ቢሆንም፣ የጠላት እቅድ ቢሆንም ከዚህ በኋላ ይከሽፋል። ከዛሬ ቀን ጀምራችሁ የእግዚአብሔር አብሮነት እያያችሁ መንቀሳቀስ ትጀምራላችሁ። በምትሄዱበት ቦታ ሁሉ የእግዚአብሔር እጅ ከእናንተ ጋር ይሆናል። የእግዚአብሔር አብሮነት ያለው ሰው በሄደበት ቦታ ሁሉ ተጽዕኖ ይፈጥራል፣ ያሸንፋል። ሊዋጉ ይችላሉ እንጂ የሚያሸንፍ እጅ የለም። ሊከራከሩ ይችላሉ እንጂ የሚያቆም እጅ የለም። ምክንያቱም የእግዚአብሔር አብሮነት ያለው ሰው እግዚአብሔርን አይቶ ይንቀሳቀሳል። እግዚአብሔርን አይቶ ይወጣል። እግዚአብሔርን አይቶ ይገባል። እግዚአብሔርን አይቶ ያደርጋል። የሚያደርገው ነገር ሁሉ ደግሞ ይሳካለታል። ምክንያቱም የእግዚአብሔር አብሮነት ያለው ሰው በሄደበት ቦታ ሁሉ ፍሬያማ ይሆናል። ፍሬያማ የሚሆንበት ዋና ምክንያት ምንድን ነው ብትሉ እግዚአብሔር የተናገረው ኪዳኑ የሚያከብር አምላክ ነው። ምናል ታናሽ ልትሆን ትችላለህ። የተጣልክ ሰው ልትሆን ትችላለህ። የበታችነት ሁሉ ሊሰማ ይችላል። የወደቅኩ ነኝ፣ ማረባ ሰው ነኝ ልትል ትችላለህ። ሕያው እግዚአብሔር ከእኔ ጋር ነው። እንዲህ ብዬ ነው የምነግርልህ። ከዛሬ ቀን ጀምሮ በጣም የምትጠቅም ሰው ነህ። በጣም የምታስፈልግ ሰው ነህ። በጣም ለብዙ ሰው የምታስፈልግና ለዘመናትን ማሃርዳል ባና ሳታ ያቦሴ ፕራዲያና ሳካታ ያባሳ ዘመናትን ያስቆጠረ የጠላት እቅድ ባንተ ላይ ይሰራ። ዛሬ እንዲህ ትሆናለህ። የእግዚአብሔርን አብሮነት እያየ ትንቀሳቀሳለህ። ያስጨነቁት ሳታውቀው ወድቆ ይቀራሉ። በሄድክበት ቦታ ሁሉ በሚያስደንቅ ሁኔታ ፍሬ ታፈራለህ። ባፈራበት በዛው ፍሬ ደግሞ ምድሪቷን ትሞላለህ። ፍሬያማ መሆንን ያዩ ሰዎች ሊቀኑ ይችላሉ፣ እንዲሁም ደግሞ ሊያሳድዱ ይችላሉ። ሊይዝ ግን የሚችል እጅ የለም። ምክንያቱም ዮሴፍን ቀኑ እንጂ አላቆሙም። መሳፈሪያ ከፍሎ ሸኙ። ወደ ግብፅን ወረደ ይላል። እንዲሁም ሲሄድለት ግብፃውያን ገዙ ይላል። የገዙት ወደ ሌላ ነጋዴዎች አትራፊዎች ሰጡ ይላል። ሆኖ ግን ለዮሴፍ እየተሸጠ ሊመስለው ይችላል። የእግዚአብሔር ቃል ሲናገር ወንድሞች ጠልቶ ጉድጓዱ ሲጥለው እንኳን የእግዚአብሔር አብሮነት ከዮሴፍ ጋር እንዳለ ቃሉ ይናገራል። የእግዚአብሔር አብሮነት እንዴት ይኖራል ካላችሁ በጉድጓድ ውስጥ በሚኖርበት ጊዜ ይላል የእግዚአብሔር ከዛም ቃል በኋላ በጉድጓድ ውስጥ ሲጣል የራሱ እግዚአብሔር አለበት። እንዲሁም ከዛ ወጥቶ ወደ ፈርዖን ቤት ሲገባለት የእግዚአብሔር እጅ አለበት። በዛው ቦታ ላይ ደግሞ ቃል ይላል የንጉሱ ሚስት ከኔ ጋር እንድትሟገጥ ብላ የተለያየ ነገር ስታመጣበት እምቢ አለ። እምቢ ባለበት ቦታም የእግዚአብሔር እጅ አለበት። በጣም የደነቀኝ ይሄ ነው። በወህኒ ቤት ቢገባበት በዛ በወህኒ ቤት ይላል። ወህኒ ቤት ሲባለት ተፈርዶ የተወሰነ 10፣ 30፣ 40 ዓመት ታስሮ የሚወጣበት ቦታ አይደለም። ቃሉ የሚናገረው ግዞት ቤት ይላል። ግዞት ቤት የሚባለው ደግሞ ማይወጣበት፣ ያከተመበት፣ ያለቀበት ጉዳይ የሚባል ነው። ምክንያቱም የንጉሱ እስረኞች የሚገቡ ግዞት ቤት ላይ እዛው ነበር ይላል። ማይወጣበት፣ ተስፋ የሌለ። ዛሬ ተስፋ የሌላችሁ ሰዎች፣ የኔ ነገር አበቃ ያላችሁ ሰዎች፣ እግዚአብሔር ተናግሮኝ ነበረ፣ እግዚአብሔር አውርቶኝ ነበረ፣ ከእግዚአብሔር ድምፅ ነበረ። እግዚአብሔር በተከታታይ በተለያየ መልክ በተለያየ በነቢያትም በህልምም በራእይም ሰምቼ ነበረ። ነገሩ ግን አሁን አበቃ፣ አከተመ። 70 ዓመት ሆነ፣ 50 ዓመት ሆነ፣ 20 ዓመት ሆነ፣ 16 ዓመት ሆነ። እንዲህ ብዬ እናገራለሁ። ነገሩ ያከተመ ላንተ ነው እንጂ ለእግዚአብሔር አላከተመም። በሳቱ ላይ ቃሉ የሚናገረው እንዲህ ይላል፣ ከዮሴፍ ጋር እግዚአብሔር ነበረ ካለ በኋላ እግዚአብሔር ያለ ግዞት ቤት ወረደ። ግን ከግዞት ቤትም የሚያወጣ የእግዚአብሔር አብሮነት እንደገና አወጣው፣ እንደገና አሰበው፣ እንደገና አወጣው። ከማይረባ፣ ከታሰረበት፣ ከማይመጥን ምንጭ አውጥቶ ሾሞ እግዚአብሔር እንደገና ሰው አደረገ። ዛሬ በጌታ በኢየሱስ እንጸልላችኋለሁ። ከማንኛው አይነት ጭንቀትና ከማንኛው አይነት ባዶነት፣ ከማንኛው አይነት ከሚያስጨንቅ ህይወት መውጣት ይሆንላችኋል። መውጣት ይሆንላችኋል። ደግሞ ትወጣለህ። ወጥተህ ደግሞ ወደ ታየልህ ራእይ ጋር ትገባለህ። የተነገረልህ ዋና ዋና መንገዶችን ከዚህ በኋላ ትይዛለህ። ያስጨነቀ፣ ያሳዘነ ከዛሬ ቀን ጀምሮ ካንተ ይቆረጣል። ለአንዴና መጨረሻ የእግዚአብሔር አብሮነት ወደ ብርሃን ይመራሃል። ወደምታይበት፣ ወደ ታየልህ ቦታ፣ ወደምትደርስበት ቦታ የእግዚአብሔር አብሮነት ይመራሃል። ኢየሱስ ጌታ ነው። ከዛሬ ቀን ጀምረህ እንዲህ ትሆናለህ። በእግዚአብሔር ብርሃን ትመራለህ። እግዚአብሔር እንደተናገረው በእግዚአብሔር ትታሰባለህ። ልጸልላችሁ ጥቂት ደቂቃ። ታማችሁ ያላችሁ ሰዎች፣ አበቃልኝ ያላችሁ ሰዎች፣ አከተመልኝ ያላችሁ ሰዎች፣ እንደ ዮሴፍ ግዞት ቤት እንደገባ ነገር ልክ በቃ ከዚህ በኋላ ተስፋ የለም አከተመብኝ ባላችሁ ጊዜ ከዚህ ሰከንድ ጀምራችሁ ሰበር መልካም ዜና ትሰማላችሁ። ሰበር መልካም ዜና ትሰማላችሁ። ባስጨነቅባችሁ ጉዳይ ላይ መልካም ዜና ትሰማላችሁ። ባለቀሳችሁ ጉዳይ ላይ መልካም ዜና ትሰማላችሁ። ተስፋ በቆረጣችሁ ጉዳይ ላይ መልካም ዜና ትሰማላችሁ። ያሳደደ፣ ያስጨነቀ፣ ዋጋ ያስከፈለ፣ ካንተ ጋር ሲከራከር የቆየ ቆሟል ከዚህ በኋላ። እንዲሁም ደግሞ ታማችሁ ያላችሁ፣ ተጨንቃችሁ በተለያየ ቦታ ላይ የተለያየ ጥያቄ ውስጥ ገብታችሁ ያላችሁ ሰዎች በጌታ በኢየሱስ ክርስቶስ ስምና ስልጣን ከዚህ ደቂቃ ጀምሮ አስጨናቂ ወደቀ። አስጨናቂ ወደቀ። ቤታችሁን ሲያስጨንቅ የቆየ፣ ሕይወታችሁን ሲያስጨንቅ የቆየ፣ ትዳራችሁን ሲያስጨንቅ የቆየ፣ በማንኛውም አይነት ጌታ ላይ እናንተን ሲከራከር የቆየ የጠላት እጅና የጠላት ቀስት ከእናንተ ጀርባ ሳታውቁ ተሰበረ። ይሄ ጊዜ ከዚህ ሰከንድ ጀምሮ የካሳ ጊዜ ሆነ። የተያዘብህ ያንተ ነገር ተለቀቀ። ያልተፈቀደላችሁ ቦታ ተፈቀደ። ከዛሬ ቀን ጀምሮ የሚፈቀድበት ዋና ምክንያት የእግዚአብሔር አብሮነት ካንተ ጋር ስላለ፣ የእግዚአብሔር አብሮነት ካንቺ ጋር ስላለ ያልተፈቀደ ቦታ ይፈቀዳል። መቀበል የሚገባው ቦታ ሁሉ ደግሞ በእግዚአብሔር ሞገስ ትቀበላላችሁ። የእግዚአብሔር ቃል ሲናገር በዚህ በምድር ላይ ሰው ባለው ሁሉ ሰው ፊት አንድ ሰው ከእግዚአብሔር ዘንድ ሞገስ አገኘ። ምክንያቱም የእግዚአብሔር አብሮነት ያለው ሰው ሞገስ ያገኛል። ኖህ የሚባል ሰው በእግዚአብሔር ፊት ሞገስ እንዲያገኝ ያስቻለበት ምክንያት እግዚአብሔርን ይሰማ ነበረ፣ ኪዳኑን ይጠብቅ ነበር። የእግዚአብሔር የተስፋ ቃል በሱ ሆኖ ሊሰራ ይወደው ነበረ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ኖህን አናገረው። ኖህ ግን የእግዚአብሔርን ድምፅ ሰማው። የእግዚአብሔርን ድምፅ መስማት በጀመረበት ቀን ጀምሮ እግዚአብሔር ኖህን አከበረው። እንዲህ አደርጋለሁ እሺ አለው። የእግዚአብሔርን ድምፅ ሰምቶ ደግሞ መታዘዝ ምን ያህል ትርፋማ እንደሚያደርግ በኖህ ላይ ይናገራል ቃሉ። ኢየሱስ ጌታ ነው።
ሃሌሉያ። ኖሄ እግዚአብሔርን ሰማ፣ ድምፁን አስተዋለ። ከሰማ በኋላ ታዘዘ፣ መርከብቷን ሰራ። የእግዚአብሔር ቃል ሲናገር እንዲህ ይላል፣ ኖህ በእግዚአብሔር ፊት ሞገስ አገኘ ይላል። ታዘዘ፣ እግዚአብሔርን ሰማ። ከዛሬ ቀን ጀምራችሁ መታዘዝ ያቃታችሁ ሰዎች፣ እናቶች፣ እህቶች፣ ወንድሞች በጌታ በኢየሱስ ክርስቶስ ስምና ስልጣን እንድትታዘዙ የልቦናችሁ ዓይን ይከፈትላችሁ። የእግዚአብሔርን ድምፅ እንድትሰሙ ከዚህ ሰከንድ ጀምራችሁ በጌታ በኢየሱስ ስምና ስልጣን የልቦናችሁ ዓይናችሁ ይከፈትላችሁ። የሚያሳርፍ ምንጭ ይሰጥላችሁ። ያስጨነቀው ማንኛው አይነት የጠላት እቅድ ቢኖር ከእናንተ ጀርባ የወደቀ ይሁን። ትልቅ በር ከፍቼልሃለሁ በኢየሱስ ስም። ትልቅ የስኬት በር፣ የመከናወን በር እግዚአብሔር ያዘጋጀልህ፣ ከእግዚአብሔር ዘንድ ልትቀበል ስትጠባበቅ የነበርከው ከዚህ ደቂቃ ጀምሮ ተከፈተ። ያስጨነቀ፣ ያሳዘነ፣ ዋጋ ሲያስከፍል የቆየ የጠላት እቅድ ከዚህ በኋላ ተቋረጠ። የእግዚአብሔር ቃል ሲናገር ደሟ ምንጯ መቆም ያልቻለች ወደ ኢየሱስ መጣችና ኃይል አወጣችሁ ይላል። በነካችሁ ጊዜ ኃይል ወጣላት፣ ተፈወሰች። ዛሬ ታማችሁ ተጨንቃችሁ በማንኛውም ቦታ ላይ ያላችሁ ሰዎች ኃይል ይወጣባችኋል። በእናንተ ላይ፣ በሕይወታችሁ ላይ፣ በጤናችሁ ላይ፣ በትዳራችሁ ላይ የፈውስ ኃይል ይወጣባችኋል። የጤና ኃይል ይወጣባችኋል። የእግዚአብሔር አብሮነት ከዚህ በኋላ በሚያስደንቅ ሁኔታ ይመራሃል። ውድቀታችሁን የጠበቀ ስኬታችሁን ያያል። በትልቅ በረከት የምትባረኩበት ጊዜ ደርሷል። ምክንያቱም ትላንትና ዮሴፍን እግዚአብሔር አናገረው። ከዛሬ ቀን ጀምራችሁ በእግዚአብሔር ድምፅ መመላለስ ይሆንላችኋል። ሻሎም፣ ተባረኩልኝ። ከዛሬ ቀን ጀምሮ የእግዚአብሔር አብሮነት እናንተን ይመራል። እግዚአብሔር አብሮ ያለው ሰው በሄደበት ቦታ ሁሉ ፍሬያማ ይሆናል፣ ስኬታማ ይሆናል፣ አሸናፊ ይሆናል። በጌታ በኢየሱስ ስም የአሸናፊነት መንፈስ አገኘላችሁ። ተባረኩልኝ። ጌታ እግዚአብሔር ይባርካችሁ። ወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን።